ደጃፍ ላይ ነን። ፍጹም አስፋው አብሮን አለ። እንኳን ደህና መጣ ፍፄ።
እንኳን ደህና ቆየኝ።
ወደ አሜሪካ ልትበር ጥቂት ሰዓታት ሲቀሩ እንግዲህ አግቼ ነው የተገኘው። እግዚአብሔር ያክብር። በተጨናነቀ schedule ውስጥ እንደመጣ አውቃለሁ። I think የኢትዮጵያ ሚዲያዎች ላይ ቴሌቪዥንም ሆነ ሬዲዮ ላይ በጣም በርካታ experience አለ። እንደ content አቅራቢ፣ እንደ ሬዲዮ አዘጋጅ፣ እንደ film maker፣ እንደ ዳይሬክተር ወዘተ። I think ይሄኛው ትንሽ different platform ይመስለኛል።
የተለየ በጣም።
ሬዲዮን ነው የሚያስታውስ?
ሁለቱም ነው። ካሜራም ተቀምጧል። በአብዛኛው ግን የ headphone ኑ መኖር የማይኩ ሬዲዮ ያስታውሰኛል እና ደስ ብሎኛል።
ያው እንዳልኩት ትንሽ ሰዓታት ነው የቀረ። I think ከ5-6 ሰዓት በኋላ ትበራለህ።
አይ ነው።
Pack አድርገሃል?
አላረኩም። እግዚአብሔር ይመስገን ሚስትዬ ነች የምታደርገው።
ያንተንም ጭምር?
አዎ። ምንም የሚይዘው የተለየ ነገር የለኝም። ልብስና ጫማ ነገሮች ናቸው። አብዛኛዎቹን ደግሞ ይዤ የመጣሁትን እዚሁ ቀንሼ ስለሚሄድ የሚጫን ነገር የለኝም።
እንደ ግለሰብም እንደ አርቲስትም ይሄ ሰዓት ላይ ልክ ወደ አሜሪካም ሆነ ወደ የትኛውም ሀገር ልትሄድ እና ሄደም ለተወሰነ ጊዜ ልትቆይ ለበረራ ጥቂት ሰዓታት ሲቀሩት ያለው ስሜት እንደ ግለሰብም እንዳልኩ እንደ ማንኛውም ሰውም እንደ አርቲስት የሚደብር ነገር አለው?
በጣም አለው። የእኔ ደግሞ የተለየ ነው። እንደ ግለሰብ phobia ም አለብኝ። ከቤት የመውጣት ከቤት የመራቅ ነገር በጣም ያስጨንቀኛል። ወዴትም ይሁን ወዴት ከቤት እየራቅኩ ሲሄድ እየተጨነቅኩ እመጣለሁ። ጭራሽ ደግሞ በአውሮፕላን ሲሆን የበለጠ ጭንቀት ይጨምራል። ከዛ ደግሞ እንዳልከው እንደ ባለሙያ ደግሞ ብዙ ህይወት ያለው እዚህ ነው። የኪነ ጥበብ ሰው ህይወቱም ስራውም እዚሁ ነው። ከሀገር መውጣት በጣም የሚያስጨንቅ ነገር ነው። ስለዚህ በሁለቱም ስታየው ለእኔ ሁለቱም አስጨናቂ ነው። አልዝናናም። እንደዚህ መውጣት የሚባል የትም ሀገር ቢወስዱኝ enjoy አላረገውም። ጭንቀቱ ይበልጣል። በተለይ ጉዞውን ሳስበው ማለት ነው።
አዎ፣ ይገርማል። ትላንት እንግዲህ በአጋጣሚ በተገኘሁበት አጋጣሚ ቲኬትን ለማራዘም እናራዝም ወይስ አናራዝም የሚል ውዝግብ ውስጥ ነገር ሆናችሁ ያው እኔ አራዝሙ ከሚሉት ውስጥ ስሳተፍ ነበረ። የሚገርመኝ ነገር ከብዙ ጊዜ የተነሳ ነገር ነው። ግን አሁን አንተ እዚህም እዛም ከሚሉት አርቲስቶች መካከል ነህ። በተለይ ያለፉትን 2 ዓመታት እዛ ነህ ማለት ይቻላል ብዬ አስባለሁ። So መኖሩ በተለይ ጠቅልለህ አብዛኛውን ህይወትን የግልም ሆነ የ artistic life ን እዛ ማድረጉ አይደብርም ብቻ ሳይሆን አይከብድም?
በጣም ይከብዳል። እዛም የሚኖሩ ወዳጆቼ የሚያውቁት ይመስለኛል። አንድ አመት ከ6 ወር ተቀምጫለሁ በኮቪዱ አሜሪካን ሀገር ባለቤቴና ልጆቼ ጋር ማለት ነው። ምንም ነገር የማደርገው ነገር አልነበረም። ከቤት አልወጣም። በአብዛኛው ፊልም ነው ሳይ የነበረው። የሚጻፉ ነገሮች አንዳንዴ ሞጫጭራለሁ፣ ግን ይከብዳል። ከልጆች ጋር በጣም ከባድ ነው፣ አስቸጋሪ ነው ለኪነ ጥበብ ሙያተኛ። እንደ አጋጣሚ ሆኖ እኔም እንግዲህ አንዳንድ ቦታዎች ለመሄድ እና ለማየት ሞክሬያለሁ። እዛ ሀገር የሚኖሩ የኪነ ጥበብ ሙያተኞችን ለማግኘት፣ እንዴት ይኖራሉ የሚለውን ለማወቅ፣ እኔም መኖር ካለብኝ እንዴት እንደምኖር ለመረዳት እና በጣም በጣም ልክ አይደለም ለኪነ ጥበብ ሰው። ምናልባት ድምፃውያኑ አልፎ አልፎ የክለብ ህይወትም ስለሚሰሩ አልፎ አልፎም ደግሞ ነጠላ ዜማ ምንም ስለሚሰሩ ቀለል ሊል ይችላል ለነሱ። ለተዋናይ፣ ለጸሐፊ፣ ዳይሬክተር ለምትለው ሰው ግን ብዙ እንቅስቃሴ እዛ ስለሌለ ወደ ሌላ ነገር ካልገባህ በስተቀር በጣም ከባድ ነው። በዛ ምክንያት ነው እንግዲህ እኔ ተቸግሬ ነበረ። አሁን እንግዲህ ለ3 ወራት ነበረ የመጣ ነው እና ልጆቹ ከተስማማቸው ኑሯችንን እንግዲህ ሄድ መለስም እያለን በአብዛኛው እዚህ ለማድረግ ነበር አመጣጣችን። ግን በጣም ታመሙ። ሶስቱንም ወር ሙሉ ሲታመሙ ነበር። አንተም ታውቃለህ፣ እንደ ወዳጅ አብረኸኝ ሆስፒታል ለሆስፒታል በሌሊት ስንዞር ነበር እና ትንሽ ከበዳቸው፣ ተቸገሩ ልጆቹ። ስለዚህ ደግሞ አሁን እንሂድና ደግሞ የተወሰኑ ጊዜያት እዛ የልጆቹን ጤንነት መመለስ ከተቻለ ደግሞ አየሩ ይሁን ውሃው ምኑ እንዳልተስማማቸው አላወቅም።
ይመስለኛል። የብዙ እዚህ ያልተወለዱ ልጆች ላይ በተለይ early age ላይ ያየሁት ነገር ተባጥሰህ ነው ኢትዮጵያዊነትን የምትለምደው፣ አፈር ልሰህ እና ያቺን dose መውሰድ ያለባቸው ይመስለኛል። በቀላሉ ያው obvious የሆኑት ይሄ ባክቴሪያ ምናምን የምንላቸው ነገሮች ቢኖሩም አጠቃላይ ሁሉ ነገሩ እዚህ ያለው ተግዳሮት ቀላል አይመስለኝም። እና ልጆቹ በአንዴ ዝም ብሎ ኢትዮጵያዊ መሆን
ይከብዳቸዋል። እኔ አንተ የተጠቀምከው ቃል ነው፣ ሄደን እንባጠሳለን፣ ምን ይሆናሉ፣ ሁላችንም ያደግንበት ሀገር ነው ብዬ ነበረ ስንመጣ፣ ግን በጣም ከበዳቸው፣ ገርሞኛል። 3 ወር ሙሉ መልመድ አቃታቸው። መልመድ ስል ይጫወታሉ ከልጆች ጋር፣ ግን አንዴ ሳል፣ አንዴ ወደ ላይ፣ አንዴ ወደ ታች፣ አንዴ ትኩሳት፣ የማይበርድ ትኩሳት፣ እንዲህ የሆኑ ሆስፒታል በመመላለስ ስላለፈ ትንሽ ጊዜ ደግሞ እስቲ እንውሰዳቸውና ደግሞ እንመለሳለን ነው። በተለይ ደግሞ እኔ ቀድሜ የመመለስ እቅድ እንዳለኝ አንተም ታውቃለህ። እንግዲህ እስቲ እናየዋለን።
በነገራችን ላይ ጠላ አለ።
ጠላ።
ጠላ ይላል እንደሚጠጣ ሰው። ያው ፍፄን ጠጣ ያላልኩት ምንም አይነት ጌሾ ነክ ነገር ስጠጣ አይቼ ስለማላቅ ነው። ግን በተቻለ መጠን የሚመጡ ሰዎች ጠላም እንዳሉ
አየሁት እኮ፣ አየሁት እኮ፣ ተቀርጿል። እኔ ያልጠጣሁትም ቆርቆሮዎቹ ምኑም በጣም ያምራል።
ውሃ እንግዲህ።
በነገራችን ለየት
Nice አይደል? አዎ። የሆነ ብቻ ፖድካስት ሲባል የምንጠብቀው vibe አለ ከሬዲዮ ከቲቪው፣ በተለይ ይሄ ምንድነው ክባድ ከበዛበት እንትን ድባብ ለየት ማለቱ በነፃነት ለማውራት ይመቻል በሚል ይመስለኛል። እና በፊት እኔ በጣም inspire የሚያደርጉኝ እንደነ ጆ ሮጋን ያሉ ሌሎች ብዙ የቀጥ ፖድካስትን ባትላቸው እንደ የሬዲዮ show ዎች፣ የ Breakfast Club ምናምን አይነቶቹ በፊት ጀምሮ ሳይ የምቀናባቸው ነገሮች አሉ። ነፃነቱ፣ setting ኡ አጠቃላይ ማለት ነው። በተለይ film maker ሆነ የምታወራበት ድባብ ስትፈልግ ለእኔ የሚመቸኝ የምለውን ከጠረጴዛው ጀምሮ የሚመቸኝ የምለውን ነገር የሰራን ይመስለኛል። እና
ረዥም ጊዜ ፈጀ አውቀዋለሁ። እኔም እንደው
በሀገርህ ብትሆን ኖሮ ደጋግመን ጠራ ነበር።
አይ ነው፣ መምጣቴ አይቀርም እንዲህ በሀገር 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 ነው ብሏል ዘሩባቤል።
አይ ነው። ሆድ ሳስብስህ I know። የሳቅ በቅርብ በወዳጅነት ስለማቀ በጣም እረፍት ከሌላቸው film maker ኦች መካከል ነው። በጣም ትሯሯጣለህ፣ show ትቀርጻለህ፣ የቴሌቪዥን show እየቀረጽክ script ን ትጽፋለህ፣ ከዛ feature film ትቀርጻለህ፣ ከዛ ሬዲዮ ላይ ትመጣለህ ወዘተ። በዛ ጉልበት ስትሯሯጥ የነበርክ ሰው ደግሞ ላለፉት 2-3 ዓመታት ደግሞ ኢትዮጵያ ውስጥ አልነበርክም እና በምንድን ነው release የምታደርገው? እንዴት ነው ያንን energy release የምታደርገው? እንደ የሆነ cage ውስጥ የመሆን ስሜት አይሰማም?
ይሰማኝ ነበረ፣ ግን እንግዲህ ወልደህ ይኸው ነው። የወለደ ካለ እዚህ ጋር ካሜራማኖቹ ጋር አይደል?
አሉ፣ አሉ።
አኑ እንዲህ ብሏል።
አኑ ነው፣ ቀድሞ አኑ ነው።
ቀድሞ እንዲህ ብሏል። ስለዚህ ይተካዋል። ሌላ ኢንቨስትመንት ነው። ልክ ፊልም script ላይ ምን ላይ እንደምትለው እዚህ ላይ የሚወጣ energy ደግሞ ሌላ ራሱን የቻለ ደስ የሚል ነገር አለው እና ወደህየው ወልደህየው ነው ምለው። ሁለቱም ነው። እኛ ቤት እንግዲህ ያው ሚስትየውን መውደድ ነው የቀደመው። ከዛ በኋላ ደግሞ ልጆችን መውደድ። ስለዚህ ሁለቱም እንደ ቤተሰብ ህይወቴ ቤት ውስጥ ያለው ነገር ደስ ይላል። ድሮም ታውቀኛለህ፣ ከቤት መውጣት ብዙ አልወድም። ስለዚህ energy በሙሉ እነሱ ላይ ሆኗል። ልጆቹ ላይ በተለይ በጣም በጣም የተለየ ነገር ነው ያለው እና አለማየሁ ታደሰ ወዳጃችን ነው፣ ያንተም ወዳጅ ነው። ያን ሰሞን ስደውልለት እስቲ እግዜር በ40 ዓመት የሰጠህን እረፍት አጣጥም አርፈ ከልጆች ጋር አለኝ።
አጣጥመው።
ከዛ ያኔ ተረጋግቼ ማሰብ ጀመርኩ። የትኛው ይበልጣል? እንግዲህ ይህን ሁሉ ጊዜ ስሰራ ነበረ፣ የሰራሁትን ያህል ሰርቻለሁ። አሁን ደግሞ እግዜር ይህንን ኃላፊነት ሰጥቶኛል። ይህን ደግሞ ልወጣ ብዬ ነው እንግዲህ ቁጭ ያልኩት። ደስ
ግን artistic energy ንስ ለምሳሌ አላቅም እንግዲህ በመውለድ ውስጥ በማሳደግ ውስጥ በባልነትና በአባትነት የምታወጣው energy አለ፣ obvious ነው። ከዛ artistic energy ደግሞ አለ፣ መጽሐፍ መቅረጽ፣ direct ማድረግ፣ produce ማድረግ ወዘተ። So ያኛው ልክ ቻናል የተደረገ አይነት ስሜት ይሰማሃል energy ው?
እኔ በጣም በጣም እንደ ሮጥኩ ነው የኖርኩት። ምንም ክፍተት አልፈልግም። ሬዲዮም ላይ፣ ቲቪውም ላይ፣ ሲኒማውም ላይ ሁሉም ጋር ነው የቻልኩትን መሞክር የነበረው እና እዚህ ጋር ደግሞ ቁጭ ባልኩበት ሰዓት ብዙ አልተቸገርኩም። ግን ምንድን ነው አእምሮ ያስባል። በተለይ የ TV show ዎች ሁልጊዜ create ያደርጋል። የሆነ ነገር ቀርጻለሁኝ በአእምሮዬ፣ ከዛ በኋላ ወረቀት ላይ ያሰፍረዋለሁ። ባይቀረጽም ሲከማች ነበረ።
አሁን ከመጣሁ ያው ታውቃለህ አንድ ሙከራ አድርጌያለሁኝ። ካሰብኳቸው የቴሌቪዥን show ዎች መካከል አንዱን create አድርጌ ለመጀመር እየሞከርኩ ነው። እና እንዲህ አይነት ነገሮች ሲመጡ በእነሱ እወጣዋለሁ። ከዛ የኮሜዲ script አንድ ሁለት ጽፌያለሁኝ፣ ግን የማያልቅ አለ አይደለ ጀምረህ መጥቶ አኑ ያግዘኛል።
አዎ
ቁጭ ስትል ገና ልጆቹ እዛ ጋር ሲያለቅሱ እሷን እንዳይረብሿት ስለምፈልግ እወጣለሁ። እሷ ደግሞ አንተ እንደጠየቅከኝ ነው፣ ዘግቼ የበፊቱን ነገሬን እንዳደርግ እንዳልረበሽ ነው የምትፈልገው። እኔ ምንም አይረብሸኝም። ገባለኝ ልጽፍ ስሞክር እዛ ሲጮሁ ሁለት ልጆች ይዛ ብቻዋን ትረበሻለች እልና እወጣለሁኝ። ከእነሱ ጋር መላፋቱ ራሱ የሆነ energy ይዞልህ ይወጣል። ብዙ አልተቸገርኩም። ግን እውነት ለመናገር የሚያስደስትም ነገር አይደለም ይሄኛውን አለመስራቱ። ይሄኛውን ከልጆቹ ጋር ያለው ቢጣፍጥህም ደስ ቢልህ ይሄን አለመስራቱ ደግሞ እኔ ከነበረኝ ሩጫ አንፃር በጣም የሚረብሽ ስሜት አለው አልፎ አልፎ። ከዛ በተረፈ ግን ያው ነገ እንደምቀጥለው ስለማስብ ጠቅልዬ ስላልተቀመጥኩ እሱም አልረበሸኝም መሰለኝ። ቆይ ነገ ስሄድ የምቀርጸው እያልኩ ያልኩህን ዲዛይን ስለማደርግ ብዙ ረብሻ አልነበረኝም እውነት ለመናገር።
እንግዲህ በጣም በብዙ በብዙ ስራዎች በብዙ ሀሳቦች አውቃለሁ፣ በወዳጅነትም በባለሙያነትም። እና ሻይም ስንጠጣ ብዙም ሆነን ሁለታችንም ስንሆን የምናነሳቸው ብዙ ጉዳዮች አሉ። ቅድም እንደገለጽኩት ለበረራ ጥቂት ሰዓታት ቀርተው ደጋግመን በደጃፍ ላይ እንደምንገናኝ እያሰብኩኝ አብዛኛውን ማነሳብህ ይሄን ጉዳይ እንደሚሆን ያው ነግሬሃለሁ። እና አሁንም የምጠይቅህ እሱ ጋር ያለ ጉዳይ ነው።
እሺ።
ሰው ሀገር ላይ ሆነ ፊልሞች ሲወጡ፣ ቲያትሮች ሲመረቁ፣ አልበሞች ሲወጡ አርቲስት ሆኖ እነዚህን ነገሮች እንደ ዜና መስማትና ሌላው ሰው አንድ ይሆናል ብዬ አላስብም። So በተለይ የሆኑ ገጠመኞችን incident ኦችን እያሰብክ የተለየ ስሜት አለው፣ የመቅናት፣ ልትሰራ የምታስበውን ነገር የመጎትጎት ነገር አለው እዛ ሆነህ ስትሰማቸው?
እሱን ስታነሳልኝ እንግዲህ ብዙ ነገር በባህር ማዶ ያለው ኢትዮጵያ የሚከታተለው በዩቲዩብ ነው እና ዩቲዩብ ላይ የሚጫኑ አሉ፣ ዩቲዩብ ላይ ደግሞ የማይደርሱም አሉ። ስለዚህ ዩቲዩብ ላይ የሚጫኑትን ስትመለከት አንዳንዴ እኔ አሁን ቁጭ ብዬ የሆኑ የሆኑ show ዎች design አደርጋለሁ ብዬ ያለው አይደለ፣ ቁጭ ብዬ ያሰብኩትን ነገር ሌላ ሰው ሞክሮት ሳገኝ ወይኔ እዛ ብሆን ኖሮ ቀድሜ ጀምሬው ነበር ትላለህ። ሙሉ ለሙሉ ሀሳቡ ባይመሳሰልም ታውቀዋለህ፣ አንተም ከዚህ በፊት ስላወራንበት የሆነ ሀሳብ ይዘህ ሰዎች በሌላም አቅጣጫ ቢሆን ከሞከሩት ያንተን ነው የምትተወው፣ ያንን የደገምክ ስሜት እንዳይሰማ።
አዎ።
እንደሱ አይነት ቁጭቶች የተወሰኑ አጋጣሚዎች ላይ ገጥመውኛል። ከዛ በተረፈ ግን ምንድነው ብዙ መተቸት አልወድም። እኔ የሆነ የሰው ስራ ላይ ስጀምር ራሴ ልሰራው እችል የነበረበትን መንገድ ምናምን ማሰብ ከጀመርኩኝ የሰው ስራ መተቸት ውስጥ ልገባ ስለምችል አቆመዋለሁ። ብዙ ጊዜ እደበቃለሁኝ። በነገራችን ላይ የሀገር ውስጥ የሆኑ ነገሮች ብዙ ላለመከታተል እደበቃለሁኝ። ኔትፍሊክስ ላይ ያሉ ፊልሞች ለማየት እሞክራለሁኝ። የ TV show ዎች አያለሁኝ። እንግዲህ አብዛኛውን ጊዜ እንደውም ያጠፋሁት የ TV show ዎች በማየት ነው እና የሀገር ውስጡን እምሸሻለሁኝ። እውነት ያው ስላወራንበትም ከዚህ በፊት እነዛን የምሸሽበት ምክንያት በቃ የመቆጨት ስሜት አለው አይደለ?
አዎ።
አንተ ቆመህ ሌሎች ሰዎች እየሰሩ መሆኑን ማሰቡ እና እሱ ስሜት አለ። ምንም የሚዋሽ አይደለም። ግን ቅድም እንዳልኩ ነው፣ ያው ፊት ለፊት አይደል የምናወራው፣ አልረበሽም፣ ብዙ ብዙ አልረበሽም።
አዎ።
ይሄኛው ስለበለጠ የቤተሰብ life ኡ የእውነቴን ነው ብርቅ ነው የሆነብኝ።
አዎ።
ለዛ ነው ለሰው ሁሉ እላለሁ ብርቅ ነው የሆነብኝ። አሁን ትናንት ስላችሁ ነበር፣ 2 ቀን እናቴ ጋር ላኳቸውና ልጆቹን ከሚስትየው ጋር እንግዲህ ይህችን 2 ቀናት ምናምን በቃ ፀጉር ቤት ስትሄድ አብረን ስንሄድ በቃ እንዲህ ስንዞር ነበር እና ሁለቱን ቀን ስላላየኋቸው ራሱ አሁን ነገ እዛ እነሱ ተቀምጠው እኔ መመለስ እችላለሁ የሚል ጥያቄ ውስጥ ሁሉ ገባኝ። በጣም ስለናፈቁኝ ማለት ነው። እና የዛን ያህል ነው attachment ኡ። የእውነት ብርቅ ሰርቶብኛል።
አዎ።
ወልደህም ወደህም ይኸው በድጋሚ።
አሜን አሜን ነው የምለው። የእድልስ አሁን ከእድል አንፃር ስታየው ለምሳሌ እዛ መሆን የራሱ downside ኦች ቢኖሩትም በግልም ሆነ እንደ ባለሙያ የሚሰጡ እድሎች አሉ ብዬ አስባለሁ። So የሆኑ የምትጠቅሳቸው እዛ መሆን የሰጠኝ እድል ነው የምትለው ነገር አለ?
ገና ስላልገባሁበት ብዙ ስላልሰራሁበት አላወቅኩም። ግን ቅድም እንዳልኩ research ለማድረግ ሄጄ ነበረ ዲሲ። ከዚህ ቀደምም ሲያትል እንዲሁ በአጋጣሚ ሄጄ የታዘብኳቸው ነገሮች አሉ። ልንሰራ የምንችላቸው ነገሮች ያሉ ይመስለኛል። የተወሰኑ ወዳጆቻችንንም እዛ አግኝቼ እንደ እድል ካየኸው ብዙ ነገር ስላልተሰራ በኪነ ጥበቡ፣ በፊልሙ፣ በቲያትር በምትለው በጣም በጣም ብዙ ነገር መሰራት ይችላል። አልሰራንም። እንግዲህ ያው የምንሰራው ለኢትዮጵያውያን እስከሆነ ድረስ እዛም ያሉ ኢትዮጵያውያን አሉ ብዙ ቲያትር የሚባል እድል ያልገጠማቸው። እንደ እድል የማነሳው አሁን በተለይ ቲያትር ላይ ያሉ ሰዎች ካሉ ሊያስቡበት የሚገባ የሚመስለኝ ከዚህ የሚሄዱ ቲያትሮች ተወዳጅ ይመስሉኛል። ከዚህ በፊትም ስለገጠመን ለምሳሌ የመጨረሻ ቲያትር እኔ እንግዲህ የገጠመኝ ከዚህ በፊት 2016 ላይ ያዩ ፈንገስ በእነ አለምፀሐይ ወዳጆ የተሰራው ደግሞ ቴዎድሮስ ከዚህ ሄደው እነ ቴዎድሮስ ተስፋዬ አረጋወይን አሰፋ እነ ሱራፌል ምናምን ሆነው የሰሩት ነው። 2016 በኋላ አትላንታ ላይ ለመጀመሪያ ጊዜ አሁን የቲያትር 100ኛ ዓመት ሲከበር ደግሞ ሌሎች ሙያተኞች መጥተው አየሁኝ። ስለዚህ በ6 ዓመት ጊዜ ውስጥ አንድ ቲያትር አለመምጣቱ በራሱ እንደ opportunity ነው። ሌሎች ሰዎች መስራት ከቻሉ ሊሰራ የሚችል ነገር ነው። የፊልም እንቅስቃሴ ሙሉ ለሙሉ የለም ማለት ይቻላል። ጥቂት ከተሰሩ ፊልሞች በስተቀር።
ምንድነው ችግሩ? የሚሰሩ ሰዎች የሉም?
ሁሉም ሰው የራሱ ሩጫ ላይ ነው ያለው፣ የግል ሩጫ ላይ።
የግል
እኔ አጋጣሚ አሁን የቲያትር 100ኛ ዓመቱ ሲከበር አትላንታ ላይ ያሉ ልጆችን ለማሰባሰብ ሞክሬ ነበረ። የቲያትሩ የ100ኛ ዓመቱን የሚያከብሩት ልጆች ደውለውልኝ እነ ሜሮን ጌትነት እስቲ አትላንታ ያሉ ልጆችን አገናኘን ሲሉ ለማገናኘት ራሱ በጣም ከባድ ነው። ሁሉም ሰው የራሱ ሩጫ ላይ ነው፣ በተለያየ ስራ ላይ ነው ያሉት። የኪነ ጥበብ ሙያተኛ ናቸው ቢባልም አብዛኛው ሰው ከሱ በጣም ርቆ ሌላ ህይወት ውስጥ ገብቷል። እንዳሉ ነው የምታስበው፣ ግን ሌላ ሩጫ ቅድም እንዳልኩ ምናልባት ሙዚቀኞቹ አልፎ አልፎ ክለብ ውስጥ ሲሰሩ ታገኛለህ፣ የምሽት ክለቦች ውስጥ። ከዛ በስተቀር የነጠላ ዜማ ስራዎች አልፎ አልፎ ይሰራሉ። የቲያትር እና የኮሜዲ ስራ ላይ ያሉ ወዳጆቻችን ታውቀዋለህ፣ እዛ ከተሰራ እዚህም ስለሚሰማ ማለት ነው። በጣም ረዥም ጊዜ አልተሰራም። ያለመገናኘት ነገር መሰለኝ።
ለመገናኘትም አለመቻል።
ለመገናኘት አለመቻል ብቻ ሳይሆን አለመፈለግም አለ ብዙዎቹ ጋር፣ ስንፍናውም አለ።
Okay።
እንግዲህ ለምትወደው ነገር መስዋዕትነት መክፈል ያስፈልጋል አንዳንዴ። አሁን እዚህ ሀገር ያለው ሰው አብዛኛው የኪነ ጥበብ ሰው ሙሉ ጊዜ ስራው እሱ ነው። ሌላ ቦታ አይሰራም። ሌላ ቦታ ተቀጥሮ የሚሰሩ በጣም ጥቂት ሊሆኑ ይችላሉ።
አዎ።
አብዛኛዎቹ ሙሉ ጊዜ ስራቸው ይሄን መስራት ነው። እዛ ያለው ሰው ደግሞ የሙሉ ጊዜ ስራው ሌላ ነገር ነው። Art ኡ እንደ ተጨማሪ ነገር ነው። ጊዜ ካለው ብቻ የሚሰራው። ያን ጊዜ ማግኘት ደግሞ በጣም ከባድ ነው ለብዙዎቹ። ከዛም ውጪ ደግሞ ጊዜ ለመስጠት ራሱ ስንፍና አለ። እዛ ጋር የሚያመልጥህ ገንዘብ አለ። አሁን የማይዋሸው ነገር አሁን እኔ ለቲያትሩ 100ኛ ዓመት እስቲ ደዋውልላቸው የመደወል ስራ ብቻ ነው የነበረኝ። ሌላ የጻፍኩትም የሚያዘጋጀሁትም ነገር የለም። ደውዬ ሲቀጥሩኝ ሲቀሩ ሲቀጥሩኝ ሲቀሩ፣ ምክንያቱም የግል ስራ የሚሰሩ አሉ። ለምሳሌ አንዳንዶቹ የታክሲ ይሄ የራይድ ስራ የሚሰሩ ልጆች ይኖራሉ። Truck ላይ የሚሰሩ ልጆች ይኖራሉ። የተለያዩ ቦታዎች ላይ ተቀጥረው የ delivery ስራም የሚሰሩ ልጆች አሉ። የኪነ ጥበብ ሙያተኞች ሆነው አንዳንዶቹ የራሳቸው አለቆች ናቸው። ለምሳሌ ታክሲ ከሰራ የታክሲህን Uber app ኡን Lyft ይሁን Uber አንዴ ካጠፋው ማንም አይጠራም አይደል?
አዎ። አሃ።
ያችን አጥፍቶ የተወሰኑ ሰዓታት ለመስጠት ፍላጎትም የላቸውም ብዙዎቹ።
የተወሰነ ሰዓታት። ገባኝ።
ያኛው more አመዝኖባቸዋል። ስለዚህ በዛ ምክንያት ነው ስንፍና ያልኩትም ያንን ነው። የተወሰኑ ሰዓታት ለሻይ እኮ የሚቀመጡበት ጊዜ አያጡም ብዙዎቹ፣ ሁላችንም ማለት ነው። ስለዚህ ያ ነው ከባዱ ነገር።
ያለፉት 3 ዓመታት በኢትዮጵያ ሲኒማ በጣም ከባድ ፈታኝ የሚባልበት ጊዜ ነው ብዬ አስባለሁ። ያለፉትን 20 ዓመታት እንኳን የዲጂታል ሲኒማው የእድገት ጊዜ ብለን ብንቆጥረው 3ቱ ዓመታት በጣም ፈታኝ ጊዜያቶች ነበሩ። የሲኒማዎች መሰረቅ፣ የተመልካች ቁጥር ማሽቆልቆል፣ የሀገሪቱ የፖለቲካ ሁኔታ ወዘተ በጣም ተግዳሮቱን አብዝቶት ነበር ሲኒማ ላይ።
ልክ ነው።
እዚህ ያለነው ሰዎች ደግሞ ይብዛም ይነስም ባለን አቅም እየታገልን ነው ያለ ነው። ሲኒማው ሲቀዘቅዝ ለቴሌቪዥን የሚሆን ነገር፣ ከቴሌቪዥን ጋር ደግሞ ከባድ ሲሆን በ documentary ም ሆነ በማስታወቂያው ወዘተ ትግሎች ውስጥ ነን። በሲኒማ አስቸጋሪ በሚባሉት ወቅት ላይ የሸመጠጥከን አይመስልም?
ይመስለኝ። እኔ አጋጣሚው ነው የሁለተኛ ልጄ የተወለደበት ጊዜ፣ አሁን July ላይ ወይም ደግሞ ሐምሌ 21 ሁለተኛ ዓመት ይሞላዋል። ታስታውሳለህ? የመጀመሪያው አሁን ያኔም ሲሄድ ተሸኛኝተን ነው የተለያየ ነው። እና አጋጣሚው እሷ የምትወልድበት ኮቪድ ገብቶ March ላይ ገብቶ እሷ July ላይ ነው የምትወልደው። የምትወልድበት ጊዜ ስለነበረ በቃ የራሱ ጉዳይ ነው ብዬ ነው ሸምጥጬ ሄጃለሁ። ምንም ውሸት የለም። ግን ምንድን ነው፣ ለሁሉም ሰው የመቅረጫ ጊዜ አልነበረም ያለፈው 2 ዓመት በተለይ እኔ የሄድኩበት።
አዎ፣ ከባድ ጊዜ ነበረው።
አዎ፣ እና ማንም ሰው ቀረጻ ላይ የነበረበት ጊዜ እንዳልሆነ ነው የሚሰማኝ። ዩቲዩብ ላይ የሚሰሩ ልጆች ይኖራሉ። ግን አንተ ያነሳው ስለ ሲኒማው ስለሆነ የሲኒማው እኔ በነገራችን ላይ አትፍረድን ባለፈው 3 ዓመት ጊዜ ውስጥ ነው የጨረስኩት። እና ራሱ መጨረሻ ጨርሶ ዩቲዩብ ላይ የዋለውም አሁን በምናወራው የ3 ዓመት ጊዜ ውስጥ ነው። ስለዚህ በጣም ሩቅ አልነበረም የሰራሁበት ጊዜ። Normally የምሰራውም በየ3 ዓመቱ ስለነበረ አሁን መቅረጽ ካለብኝም አሁን ነው መቀርጸው። ስለ እሱ ደግሞ የተዘጋጀው እንደሆነ አንተም ስለምታውቅ ብዙ
አዎ፣ ዛሬ ማታ ትበራለህ። አውቃለሁ፣ አውቃለሁ። የማለዳ ኮከቦች ካንተ ጅማሮች ዋነኛው ሊባሉ ከሚችሉ ስራዎች ውስጥ ነው። ምንድን ነው የሆነው? ቀረ ወይስ ምንድን ነው እየሆነ ያለው?
እንግዲህ ከባድ ጥያቄ ነው። ማለዳ ኮከቦች እኛ ብንወልደውም ያደገው ኢቢኤስ ቴሌቪዥን ላይ ነበር። ኢቢኤስ ቴሌቪዥን ላይ በምንሰራ ጊዜ በእኛም እገዛ በኢቢኤስም እገዛ የቻለውን ያህል ተጓዘ። መጨረሻ ግን በኪሳችን ልክ የምንሰራበት ጊዜ ይቁምና በትልቁ ከፍ አድርገን ነው ሌሎች ሰዎችም አስተያየት የሚሰጡን ብዙ ነገሮች አሉ። በተለይ production ነገሩ ምናምን እና ሽልማቶቹን በጣም ስለዚህ ያንን ከፍታ እንስጠው በሚል ስንነጋገር ኢቢኤስ ጋር ልናደርግ የምንችለው ነገር የተወሰነ limit ድረስ ቆመ። ስለዚህ ሌላ ቴሌቪዥን አናገረኝ፣ ፋና የሚባል ቴሌቪዥን። የህይወቴ ትልቁ ስህተት።
እንዴት?
እኔ በነገራችን ላይ ከኮሌጅ እንደወጣው መጀመሪያ የገባሁት ፋና፣ ለረዥም ዘመናት የህይወቴ ትልቁ ስኬት የምለው ፋና። አሁን ደግሞ በሬዲዮ ፕሮግራም አዘጋጅነት ነው የገባሁት እና ለ4 ዓመታት ከምናምን እዛ ሰርቻለሁኝ እና ትልቁን ትምህርት የተማርኩት ፋና ውስጥ ነው እል ነበር።
በሬዲዮ ፕሮግራም አዘጋጅነት ማለት ነው።
ከአመታት በኋላ ያው እንግዲህ ያደግኩበት ቤት ነው ብዬ በኩራት ነበረ የሄድኩት። በትልቁም ነው የተደራደርን የነበረው። Show ውን ትልቅ ለማድረግ በጣም ብዙ እቅዶች አውጥተን እንሯሯጥ ነበር። Anyways የህይወቴ ትልቁ ስህተት ደግሞ የሆነው ፋና መሄዴ። ከዚህም በኋላ በኋላ ላይ ፋና መሄዴ በጣም ትልቁ ስህተት ነው።
በኋላ ላይ ማለት ነው። እሺ።
በቃ ማለዳ ኮከቦችን የቀጨው የገደለው ፋና መሄዴ ነው።
አሃ። ይህን አስታውሳለሁ። I think ከ2 ዓመት በፊት ገደማ ነው ከኢቢኤስ ከወጣ በኋላ ፋና ልትሰራው እንደነበር አውቃለሁ።
አዎ
ከፋና ጋር በመተባበር።
አዎ አዎ።
So እሱን ጊዜ ነው አይደለም የምትለኝ?
እሱ ጊዜ በጣም ትልቁ ስህተት፣ ምክንያቱም በቀጥታ አወራ የነበረው ከስራ አስኪያጁ ጋር ነበር። እንግዲህ በለውጡ ሂደት ስራ አስኪያጁም ሲወጣ በስራ አስኪያጁም ላይ የነበረ ተጽዕኖ አብሮ show ውም ላይ ኖረ። እኔም ብቻ ሳይሆን ሌሎችም ተያያዥ show ዎች ነበሩ። ተያያዥ ሳይሆን ሌሎች ወዳጆች አብረን የሄድን ብዙ show ዎች ነበረን እና እያንዳንዱ በየተራ ወጣ። የእኔ ደግሞ ሳይጀመር ነው የተቀጨው። በነገራችን ላይ ቅልቦች የሚባል የቴሌቪዥን ፕሮግራምም እዛው ነበረኝ። የትም መድረስ ስላልቻለ ቆመ እና ሁልጊዜ ላለኝ አጋጣሚ የሆነ ራት ቦታ ላይ የኢቢኤሱን ባለቤቶች መካከል አንዱን አገኘሁት። አማን ይባላል እና ረግመኸኝ ነበር እንዴ ስወጣ አልኩት። በጣም ሳቀ። ኧረ እኔ አልተራገምኩም፣ ልጃችን ማለት ነው፣ የትም ሄደ መለወጥ ከቻልክ ችግር የለም አለኝ። እና ለማንኛውም እዛ ገባ ገባ እዛው ሞተ show። ማስታወቂያ ለቀን መዝግበናል ሁሉ።
እና አዎ፣ መዝግበን ሁሉ ቀጣዩን step ለመሄድ አዳራሽ ተከራይተን ሁሉ የመድረክ ገጽ ገንብተን በትልቁ ለመስራት እየተንደፋደፍን ነበርና አጋጣሚ እንግዲህ የመጀመሪያ ልጄን ልደት ለማክበር አሜሪካ ደርሼ ስመለስ already በመድረኩ ላይ ሌላ ፕሮግራም ተጀምሮበት አየሁት።
አስታውሳለሁ።
በጣም ነው የገረመኝ። ምንድን ነው የተፈጠረው ስለ አይ ምንም ብለው ያስተባብለዋል። Anyways
ሌላ ፕሮግራም ማለት ሌላ የ acting
የ acting ውድድር አልነበረም። የፋና ላምሮት የሚባል የሙዚቃ ውድድር ነው። ግን still የኔን መድረክ በተወሰነ ደረጃ cover እያደረጉ ነው እየተጠቀሙ የነበረውና professional አልነበረም መንገዱ። በዛ አንድ ሁለት አንድ ሁለት እንባባል ነበረ። ግን still አልቆረጥንም። ሁላችንም ወይ አይሰራም አይሉንም፣ ወይ ይሰራል ብለው አይቀጥሉም። ደብዳቤ ጻፍ ይሉኛል። ደብዳቤ ጽፋለሁ፣ ይቀጥላል፣ ይሄዳል፣ ይመጣል። መጨረሻ ላይ የትም መድረስ አልቻለም። አሁን ደግሞ ባለቀ ሰዓት አሁን እንደገና ስመጣ ታስታውሳለህ፣ አንተም እንደ ወዳጅ ስለምታውቀው ከመጣሁ በኋላ ደግሞ show ውን ለመጀመር በቃ ከዚህ በፊት የነበረንን deal እንተውና አሁን እንዴት እናስቀጥለው በሚል እንደ አዲስ ውይይት አደረግን። በዚህ በዚህ መልኩ ይቀጥላል ተባለ። ለመቀጠል እኛ ገብተን ቢሮአችን ማስታወቂያዎች ምናምን እየሰራን ባለንበት ሰዓት ሌላ የ acting ውድድር እዛው ቴሌቪዥን ላይ በእኛ ባወራነው ልክ ለመስራት ንግግር ላይ እንደሆኑ ሳውቅ አልሄድኩም። ስለምታውቅ እንደ ወዳጅ አልሄድኩም። ቀረሁ ቀረሁ፣ አልተመለስኩም እዛ ቤት። ግን የማለዳ ኮከቦች እንደ show አሁንም በኪሴ ልክ መስራት አልፈልግም፣ በአቅሜ ልክ ማለት ነው። እስከ ዛሬም በእኔ አቅም ብቻ ሲሰራ ስለነበር በትልቁ ነው መሰራት ያለበት። የሁላችሁም comment ስለነበር ማደግ አለበት። አንድ ነገር በአቅማችን ጀምረነዋል፣ ማደግ ካለበት ትልቅ መሆን አለበት። በትልቁ ለማድረግ ስለሆነ የማስበው አሁንም በትንሹ መነካካት ስላልፈለግኩ ነው። ተመዝግበው እንግዲህ እየጠበቁን ያሉ ልጆች አሉ። እነሱን ይቅርታ ጠይቄያለሁኝ በተለያየ ሚዲያ። አሁንም በድጋሚ ይቅርታ ጠይቃለሁ።
አዎ፣ ግን የሚገርም journey ነው የነገርከኝ። አጠቃላይ የ show ፈጣሪ አንተ ነህ፣ ፕሮዲውሰሩም አንተ ነህ፣ ዳይሬክተሩም አንተ ነህ። ስለዚህ የ show ዕጣ ፈንታ ሙሉ በሙሉ ከአንተ ጋር ይገናኛል። ስለዚህ ምንድን ነው አሁን ከማለዳ ኮከቦች ጋር በተገናኘ possibility ዎችን ስናስብ ምንድን ነው expect፣ ምን expect እናደርግ? የሚታይ ምስል አለ? በዚህ ጊዜ ይሄ ነገር ሊሆን ይችላል ብለህ የምታስበው ነገር አለ?
አንዳንድ ወዳጆቼም
ተከድኖ ይብሰል አትለኝም መቼም።
አንዳንድ አንዳንድ ምንድን ነው ጠላውን አንተ ለምትጠጣው አንተ ለምትጠጣው እኔ አንዳንድ ወዳጆቻችንም እንዲህ ስናወራ ና እስቲ ገንዘብ ያለህ በሙሉ ና ነው ምላቸው።
ወዳጆቻችን። እኮ
ልክ እንደዚህ እንዳንተ አስተያየት ሰጡኝ፣ ና ግባ፣ አሁን አንተም ግባ እስቲ ይሄን ማድረግ እችላለሁ ካልክ ማለት ነው። ማለዳ ኮከቦች ላይ እኔ እችን ታክል የገንዘብ ፍላጎት የለኝም። አሁን ይኸው በአደባባይ ነው የማወራው። ሬዲዮ ፋና ከፋና ቴሌቪዥን ጋራም ስንነጋገር የትም ሊሄድልኝ ሳይችል ሲቀር ውሰዱት፣ አስፈርሙኝና ፈርሜ ልስጣችሁ፣ ትልቅ show እንደምታደርጉልኝ ቃል ከገባችሁ ውሰዱት ብያቸዋል። የዛን ያህል ነው አሁንም የማወራው ማለት ነው። አንዴ እንትን ከሆነ አንተ ስለምታውቀው በዚህ ሙያ ላይ የአንድ ነገር የሆነ የህዝብ ከሆነ በኋላ ያንተ ብቻ አይደለም ትላለህ። አንተም በቃ የኔ ነው ብለህም አንቀ የምትደፋደፍበት ጉዳይ አይደለም እና የህዝብ ከሆነ በኋላ የህዝብ ነው። ስለዚህ ይህንን show በትልቁ መስራት እንችላለን የሚል ማንኛውም አካል መምጣት ከቻለ አንተን ጨምሮ ትልቅ ማድረግ ከቻለን እንቀጥለዋለን።
እሺ፣ እሱን እረዳለሁ። ምንድን ነው የሚታይ? ምንድን ነው የሚሆነው? እምልህ እዚህ ነገር ላይ አሁንም ማልፋታ በጣም ብዙ ወጣት ልጆች ለምሳሌ የሚታይ ነገር አለ። እኛ እንደምናየው የማያዩት ልጆች እንዳሉ ይታወቀኛል። ለምሳሌ አንድ የ17 ዓመት ልጅ talented actor ነኝ ብሎ ሲያስብ ማለዳ ኮከቦች ላይ ሄጄ በዚህ መንገድ ተወዳድሬ ብሎ አቅዶ ሊኖር ይችላል። ሌሎች show ዎች ቢጀምሩም ሌሎች show ዎቹ ተመጣጣኝ ነገር ከሰጧቸው እሰየው፣ እጠራጠራለሁ። እና ቀድሞ መምጣቱ የሚፈጥረው ተጽዕኖ አለ። በዛ በኩል የወጡ በጣም በርካታ actor ኦች አሉ። So ያንን ሳስብ እና ሊመጡ የሚችሉ ልጆችን ሳስብ አሁንም ድጋሚ ነው የምጠይቀህ። ግብዣው ይገባኛል፣ ግን እንደ ፕሮዲውሰር፣ እንደ ፈጣሪ፣ የማለዳ ኮከቦች ፈጣሪ እንደመሆን፣ creator እንደመሆን ምን ይመስልሃል እጣ ፈንታው?
እጣ ፈንታው ይቀጥላል ነው። እኔ በግሌ አሁንም ነው የምልህ፣ ከዚህ በፊትም በኪሴ ልክ ነው ስሰራው የነበረው።
አሁንም በኪሴ ልክ ማዋጣት እችላለሁ። የኔ ብቻ ግን አይበቃም ነው የምልህ። ስለዚህ አሁንም በአዲስ መልክ እንደ አዲስ የተለያዩ የ show ቅርጾች በመጨመር ለመጀመር በተለይ ከአሌክስ ጋር፣ አለማየሁ ታደሰ አሁንም የ show የጀርባ አጥንት ሆኖ አብሮን አለ። ደጋግመን እናነሳለን በምን መልኩ እንቀጥለው የሚለውን ማለት ነው። ስለዚህ አሁንም በዛው ልክ የነበረውን ተወዳጅነት ይዞ ግን ደግሞ በበለጠ አቅም ለመስራት አሁንም ህልሜ ውስጥ አለ። ምናልባትም በቀጣዩ ስመጣ፣ አሁን እንግዲህ እቅዴ 2-3 ወር ነው እንደምታውቀው፣ 2-3 ወር ደረስ ብዬ ስመጣ የማስበው እሱን ነው። አንዱ ትልቁ ፕሮጀክቴ ማለት ነው። ሌሎች የ TV show ዎች እንዳሉ ሆነው ትልቁ እቅዴ እሱ እንደሆነ አንተም ታውቃለህ። እንግዲህ አሁን በአደባባይ ስለሆነ ነው የምታፋጥጠኝ እንጂ ታውቀዋለህ።
አዎ፣ እኔ አሁን በሌላ ባርኔጣ ነው የምመጣው፣ ገብቶሃል?
መቀጠል አለበት።
እቀየርብሃለሁ። ከዚሁ ጋር የሚገናኝ ነገር ነው። ከኢትዮጵያ film maker ኦች ቀድመው የዩቲዩብ መንገድ ጀምረው ስኬታማ ከሆኑት film maker ኦች ግንባር ቀደሙ ነህ። ቅን ልቦች ዩቲዩብ ቻናል የራስ ነው እና በርካታ ስራዎችን የምታቀርብበት ነው። እና ከዚህ ጋር በተገናኘ ያው ብዙ ጊዜ የምናነሳውም ሊሆን ይችላል፣ ግን የዲጂታል መንገድ በአጠቃላይ new medias የሚሏቸው መንገድ በተለይ ከቴሌቪዥኖች ጋር በተገናኘ ባለው በጣም ከባድ challenge ኦች ምክንያት ምርጥ አማራጭ ሆኖ እየቀረበ ነው። So ስለ እሱ ተሞክሮ ብታወራኝ ደስ ይለኛል።
አዎ፣ እንግዲህ ከቅልቦች በፊትም የማለዳ ኮከቦች የዩቲዩብ ገጽ አለ። ያ የዩቲዩብ ገጽ ቦጋስ ቲዩብ ይላል። ቦጋስ ቲዩብ ያው እንግዲህ እንደምታውቀው ቦጋስ ፊልም ፕሮዳክሽን የወንድሜ ያው የቤተሰብ ነው፣ የኛ ነው። ስለዚህ በሱም ነው የጀመርነው የዩቲዩብን መንገድ የማለዳ ኮከቦች ሲለቀቅበት የነበረው ቻናል ማለት ነው።
ያው የማለዳ ኮከቦች ሲለቀቁበት፣ አዎ።
እሱ ላይ ነበረ ቅልቦች የሚለቀቅ የነበረው። በሂደት ነው የራሱን ገጽ ይዞ የመጣው ማለት ነው። አሁን ያለበት ደረጃ የደረሰው እንግዲህ አዲሱ መንገድ ነው። እንደምታውቀው ነው። አሁን ብዙ ነገሩን ቲክቶክ፣ ብዙ ነገሩን ዩቲዩብ፣ ብዙ ነገሩን ኢንስታግራም እየተቆጣጠረው ነው። ዲጂታል ሚዲያው በጣም እየተስፋፋ ያለበት ጊዜ ነው እና ሁላችንም ወደዛ መስመር መምጣት አለብን፣ መስራት አለብን። ስንሰራ ግን እንደየአቅማችን አንዳንዱ የሚችለው ነገር አለ፣ ሌላ ደግሞ የማይችለው አለ። በምንችለው መንገድ ግን በትልቁ መስራት የምንችልበት ዘመን ነው። አንዱ ይሄ አይደለም። አሁን ለምሳሌ ደጃፍ የሚባለው ፕሮግራም አንዱ መንገድ ነው።
አዎ፣ መንገድ ነው።
ስለዚህ ዲጂታል ሚዲያውን ሁላችንም መጠቀም አለብን። እንዳልከው አዲሱ መንገድ ነው። ምናልባትም ደግሞ ወደፊት አሁን ቅድም ስለ ፋና አወራን፣ ስለ ኢቢኤስ አነሳን። በጣም እኔም ብቻ ሳይሆን ብዙ film maker ኦች የተገለሉበት መንገድ ነው አይደለም?
እውነት ነው።
እንግዲህ በዚህ አጋጣሚ ደጃፍ ስሙን ከስሙ ስንነሳ
ቴሌቪዥኖቹ በአጠቃላይ አሁን የደጃፍን ራሱ ስያሜውን ከስሙ ላይ ራሱ ብንመጣ ብዙ ስሞች ደጃፍ ቲቪ የሚባል ዩቲዩብ ቻናል ላይ ነው ይሄ ራሱ የምናወራው ነገር የሚገኘው። ደጃፍ ቲቪ ራሱ ይሄኛውን ደግሞ ደጃፍ ከዳዊት ተስፋዬ ጋር የሚለውን ነገር ራሱ የመጣንበት ሳስባቸው ቤቱን ቴሌቪዥኖቹን ብለን የምንቆጥራቸው በጣም የሚያስጨንቅ አሰራሮች ነው ያሉት። አንድ film maker ጥሩ ተከታታይ ድራማ show፣ reality show ም ሊሆን ይችላል፣ talk show ም ሊሆን ይችላል፣ ወይም ሌሎች ሀሳቦችን ለፍቶ ይዞ መቅረብ ትልቁ ስራው ነው። ከዛ በኋላ ቴሌቪዥን ጋር ያለው ደግሞ ግንኙነት ከዛ ከሚሰራበት ሂደት የቀለለ እንዲሆን ይጠበቃል። የተገላቢጦሽ ነው። እኛ መስራቱ አይደለም ያስጨንቀን። ከቴሌቪዥን ሊኬድ ሲታሰብ ያለው መከራ ስቃይ ውስጥ መሆንን አያስመኝም። So ቴሌቪዥኖቹን እንደ ውስጥ፣ እንደ ሳሎን፣ እንደ ጓዳ ከቆጠርነው ደጃፍ መሆን ይሻላል። ወጣ እንበል እስኪ በሩ ላይ ቁጭ ብለን እንጨዋወት፣ ቤት ውስጥ ካለው መተፋፈግና የሚያስጨንቅ ነገር ውጪ ብንሆን ይሻላል ከሚል ነው ደጃፍ ራሱ የሚለውን የመረጥኩት ስያሜ ማለት ነው። እና ውስጡ ደስ የሚል ቀለል ያለ ነገር ቢኖረውም በጣም የታመቀ ምሬት እንዳለበትም የሚዘነጋ አይደለም እዚህ ነገር ውስጥ። So ይገባኛል፣ በጣም challenge አለው። ለዛም ነው የዩቲዩብ መንገድ ላይ በጣም በተለይ በቅን ልቦች ስኬታማ የ content አቅራቢ በመሆን በጣም ብዙ ፊልም ሰሪዎች እዚህ ነገር ላይ የሚዋልሉበት ነገር አለ። እንደ አንተ ቀድመን ስላልሄድንበት ብጀምር ይሻላል ባልጀምር ይሻላል፣ ከጀመርኩ በኋላስ ከሌሎች ነገሮች ከሌሎች ሚዲያዎች ጋር የሚኖረኝ ግንኙነት ምን ይመስላል፣ Financially rewarding ነው ወይ? ከዛ ደግሞ ራሱ አሰራሩ ለ content ኦች የሚሰጠው ዋስትና ምንድን ነው? ሌሎችም በጣም ብዙ ጥያቄዎች አሉበት። በተለይ በተለይ የቴሌቪዥኖቹ ሞዴል ከማስታወቂያ ሞዴል ጋር፣ ከኢትዮጵያ local ማስታወቂያ ጋር የተገናኘ ስለሆነ ዩቲዩብ ሌላ ዓለም ነው። ለዛም ነው በደንብ እሱ ነገር ላይ ተሞክሮ የረጅም ጊዜም ነው፣ ስኬታማም ነው። So ለዛም ነው ለ film maker ኦች ስታስበው እዛ መንገድ ላይ ሊያደርጉ የሚገባው ነገር፣ የራስ ተሞክሮ ደግሞ don't dos ም ሊኖሩ ይችላል አይደለ? እሱን ትንሽ ብትነግረኝ ደስ ይለኛል።
እሺ፣ የሬዲዮ ጉዳይ ወይም የቴሌቪዥን ጉዳይ የሲኒማም ጉዳይ ብትለው እኛ ያለንበት ሙያ እኛ ስለሰራን ብቻ ልንወጣ የምንችልበት ሙያ አልነበረም።
አዎ፣ gatekeepers አሉ።
አሉን። የሆነ ግድግዳ አለ ሰብረኸው መግባት ያለብን። የቴሌቪዥን show ብትቀርጽ ቴሌቪዥኖቹ ጋር ሄደህ መለመን አለብን። አሁን ቃል በቃል የምነግርህ መለመን የምትል ቃል ማለት ነው። ልመና ነው እንጂ መነጋገርም አይደለም፣ ልመና ነው።
መነጋገር አይደለም አይደል? አዎ።
ሲፈልጉ ያናግሩሃል፣ ሳይፈልጉ አያናግሩህም። ሄደህ ጠብቀው ልትባል ትችላለህ። ትልቁን ነገር የያዝከው አንተ ሆነህ እያለ ማለት ነው። ይህንን አያውቁትም እነሱ። የሚመስላቸው ቴሌቪዥን ጣቢያ ስለከፈትን ቲቪ ጣቢያው ነው ዋና ብለው ነው የሚያስቡት። ዋናው ግን content ነው። ይህንን ተመልካቹም የሚያውቀው የሚፈርደው ነው። ስንት ቴሌቪዥን ነው የምራችንን አስታውሰን ጠብቀን የምንከፍተው? ምን ያህል ቴሌቪዥን አለ?
አይ ነው።
ሲኒማ ቤትም እንደዛው ነው። ፊልሙን ከሰራ በኋላ አስገቡኝ አታስገቡኝ፣ በአብዛኛው ለዛውም እንግዲህ አንተም ስላለፍክበት ግብ ግብ ነው።
አዎ፣ ግብ ግብ ነው።
ለምነህ በር ላይ ካለው ከጥበቃ ጀምሮ ነው እጅ የምትነሳው፣ ፖስተር ከሚሰቅለው ሰውዬ ጀምሮ። ስለዚህ ዋናው ሰዎች ፈጠራውን የሚፈጥሩት ሆነው ሳለ ግን ደግሞ የሀገሪቱ ሁኔታ የተሰራበት መንገድ ዋናውን ነገር የሰጣቸው እነዚህ አካላት ላይ ነው። ሲኒማ ከሄድክ ሲኒማ ቤቶቹ፣ ቴሌቪዥን ከሄድክ ቴሌቪዥን ጣቢያዎቹ። ስለዚህ አሁን ይሄኛው medium አለ ነው የዩቲዩብ ነው። አሁን እንግዲህ ቲክቶክ ላይ ያሉ ልጆች ታውቃለህ፣ በቀላሉ ቤታቸው በስልካቸው audience ጋር መድረስ የሚችሉበት ዘመን አለ። ዩቲዩብም እንደዛው ነው። Film maker ኡ ወይም ደግሞ content አለኝ የሚል ሰው በሙሉ ሊገባበት የሚችል። በነገራችን ላይ አብዛኛው ሰው ከውጭ ሆኖ ሲያስበው አሁን ለምሳሌ እኔ 470 I don't know ለዛ አካባቢ ነው አይደለ subscriber ያለኝ።
የ subscriber ኦች።
ያ ስላለኝ ከሌላ YouTuber የምበልጥ ይመስለዋል ሰው። አልበልጥም። Content ኡ ነው matter የሚያደርገው። ዩቲዩብ ላይ 1000 subscriber ካገኘህና 4000 ሰዓት የእይታ ሰዓት ካለህ በቃ አለቀ። Monetize መደረግ ወይም ገቢ ማምጣት የሚችል ቻናል አለህ ማለት ነው። ስለዚህ ያቺ 1000 subscriber ነች የመጀመሪያው እርምጃ። ያቺን ካገኘህ በኋላ በ1000 subscriber 1 ሚሊዮን view ሊኖርህ ይችላል። የተመልካቹ ብዛት ከ subscriber ህ ጋር አይገናኝም። አብዛኛው ሰው subscribe ሲያደርግ ይሄኛውን ይቅር በለኝ፣ አብዛኛው ሰው subscribe ሲያደርግ notification የሚባል አለ፣ የደወል ምልክቷን ተጫኑ የምንለው subscribe ካረገ በኋላ content በጫንን ቁጥር ለሰውየው እንዲያሳውቀው ማድረግ ነው።
እሺ።
ስለዚህ ያችን ካላደረገልህ በስተቀር አሁን 400,000 ኖሮ ከ400,000ም notification ኗን ካልተጫኑልህ በስተቀር ምንም ልዩነት የለውም። ቪዲዮን ጭነኸው 5000 ሰው ሊያይክ ይችላል። ቪዲዮን ጭነኸው 5 ሚሊዮን ሰው ሊያይክ ይችላል። ስለዚህ አሁን ለሰዎች ማበረታታው ማንም ሰው መስራት የሚፈልግ ሰው ጉዞውን መጀመር አለበት። ያቺን 1000 subscriber እና 4000 ሰዓት ለመሙላት ብቻ። ከዛ የተረፈው ነገር የምታቀርበው ነገር ተወዳጅ ከሆነ፣ ለምሳሌ ትልልቅ ቻናሎች አሉ አይደል? አሁን ወደ ሙዚቃው ስንመጣ ሆፕ ሚውዚክ የሚባል ቻናል አለ። ሆፕ ላይ ሙዚቃህን መጫን
ብዙ እይታ እንዲያገኝ።
ብዙ እይታ እንዲያገኝ ይረዳል ብለህ ነው የምታስበው።
አዎ።
ግባና ደግሞ የሚታዩትን ስታይ አንዱ ድምፃዊ 4000 ሰው አይቶታል፣ አንዱ ድምፃዊ 4 ሚሊዮን ወይም 40 ሚሊዮን አይቶታል። ልዩነቱ ምንድን ነው? ድምፃዊውን የመፈለግ content ኡን የመፈለግ ነው እንጂ 1 ሚሊዮን subscriber ስላለ 1 ሚሊዮኑ ያዩኛል ብሎ confirm የማድረግ አይደለም። ስለዚህ ለሁሉም የማበረታታው ሁላችንም እንዳልከው ደጃፍ ላይ ቁጭ ብለን መጫወት የምንችልበት ዘመን ነው። ቴሌቪዥን ጣቢያዎቹ የምንማጸንበት ዘመን አይደለም። ጭራሽ አሁን እንደውም ቴሌቪዥኖቹ ጋር ስትሄድ ዩቲዩቡንም አምጣ ይሉሃል አይደለ?
በጣም።
ዩቲዩብ right ኡን ሁሉ ሊወስዱ ይደራደሩሃል። የዛን ያህል ነው እንግዲህ አቅማቸው የእነሱ ጉልበት ማለት ነው፣ መብታቸው ነው።
እኛ ደግሞ ምን ማድረግ እንችላለን? ወደዚህ መምጣት ነው። ስትመጣ ግን እንግዲህ እንደየምርጫ ነው። በጣም የወረደ ነገር የሚሰሩም ዩቲዩብ ቻናሎች አሉ። ደግሞ ለሀገርም ለሕዝብም የሚጠቅም የሚሰሩ ቻናሎች አሉ። ቅድም don'ts ከሚባሉት መካከል አትውረድ። በጣም ማንም ሰው እንዲወርድ አይመከርም። View ሊኖርህ ይችላል፣ ግን ለህሊና የሚተርፍ ጥቅም የለውም ውስጡ። ይሄን አረኩ ብለህ ነገ ቆመህ የምትኩራራበት አይደለም። የጥበብ ሰው ደግሞ ትልቁ ትርፉ ነገ ታሪክ ላይ የሚቆይ ይሄን ሰራው ብሎ ቀና ብሎ የሚሄድበት ነገር ነው እንጂ ዛሬ የታየው የ view ብዛት ዛሬ የመጣው የገንዘብ መጠን አይደለም። ገንዘብ አላገኘህም በዘጠኝ ሞት፣ ግን በጣም በእርግጠኝነት ዘጠኝ ሞትን ሰርቻለሁ ብለህ ታወራለህ አይደለም?
Of course.
በየሄድክበት ለኪነ ጥበብ ሰው ትልቁ ምክር እሱ ነው። የምትኮራበት ደረትህን ነፍተህ የምታወራበትን ነገር ይዘህ ቅረብ። ላይታይ ይችላል ዛሬ፣ ነገ ግን ታሪክ ውስጥ የሚቀመጥ ነገር አለው ማለት ነው።
Okay, interesting። ከደቂቃዎች ጋር እየተሯሯጥን ስለሆነ ወደ መጨረሻዎች ነገሮች እየመጣው ነው። የቅርብ እንግዲህ ማለዳ ኮከቦች አለ፣ የ reality show ዎች አሉ፣ feature ፊልሞችን ልትሰራ የምታስባቸው አሉ። ከዚህ በፊት ከሰራቸው የምትጓዝበት ጉዞ ስለሆነ ማለት ነው። እና በጣም በቅርብ ልናይ የምንችለው በምን ስራ ነው? ያው እንዲመዘገብም ስለፈለኩ ነው።
እንግዲህ ሰሞኑን ሰሞኑን በሙከራ ሂደት ጀመርነው አንድ TV show አለ። የቴሌቪዥን show እንለዋለን እንጂ እንግዲህ ቲቪ ላይ ሄድም ይችላል፣ በተለምዶ ስለሆነ ነው እንጂ።
ያው በተለምዶ አዎ። ኔትፍሊክስ ላይም ቀርቦ ያው TV show ነው የሚባለው። አሁን actually ዩቲዩብ እና ኔትፍሊክስ ራሱ በ application ቴሌቪዥኖቹ ላይ ይታያሉ።
ይታያል።
ቴሌቪዥን is becoming እንትን የሆነ አይነት tool ነገር።
Tool ነገር በቃ ዝም ብለህ የምታስቀምጥበት እንደዛ ነው። እና ቻናል ነው፣ ያው ስሙም ራሱ ቻናል ስለሆነ አንድ የምትሄድበት መንገድ ነው። እና እዚሁ የቅልብ ቲዩብ ቻናል ላይ የሚተላለፍ አንድ የቴሌቪዥን show የተለየ ማህበራዊ ሙከራ ነው። አዝናኝ የሆነ የቴሌቪዥን show ነው ነገርየው። እንግዲህ በሙከራ ሂደት ላይ ስላለ ወደ ውስጥ አልገባም። አንተ እንደ ወዳጅ ስለምታውቀው ጉዳዩ ግን ያው ማህበራዊ ሙከራ ነው።
Yeah.
ያልተለመደ ከዚህ በፊት ባልተሞከረ መልኩ ነው ለመሞከር ያሰብነው እና አንድ pilot episode ቀርጸናል። እሱን edit እያደረግን ነው። በቅርብ እንግዲህ በጣም በቅርብ ከፊት ለፊት የምታገኘው የኔ ስራ እሱ ሊሆን ይችላል።
Nice። በጣም አመሰግናለሁ ፍፄ። ከጥቂት ሰዓታት በኋላ በሚኖርህ በረራ ሩጫ መካከል ነው እንግዲህ join ያደረከን። መልካም ጉዞ እመኝልሃለሁ ከነ ቤተሰብህ መልካም ጉዞ ብቻ ሳይሆን ቆይታም፣ ከዛ ደግሞ በቸር እንዲያገናኝን እመኝልሃለሁ። ስትመለስ ድጋሚ በደጃፍ እንደምንገናኝ ተስፋ አደርጋለሁ።
በሌላ ጉዳይ እኔም እግዚአብሔር ያክብርልኝ።
እግዚአብሔር ያክብርህ።
በጣም እድለኝነት ነው የሚሰማኝ። ልፋትህን አስታውሳለኝ። ምክንያቱም ስትሯሯጥ ይህንን ገጽታ እንደዚህ ለመፍጠር ምናልባት ያዩት እንደሆነ አላውቅም። ከዚህም ከዛም ጀርባ በጣም ብዙ ሩጫ አለው አንድ ነገር ለመጀመር ከእያንዳንዱ ከዚች ጣሳ ጀምሮ ታስቦ ስለሚሰራ ማለት ነው። እና ለዚህ ስለበቃ ደስ ብሎኛል። እንደ ጓደኛ ብዙን ነገር ስትሯሯጥ ጀምሮ ስለማውቀው እዚህ በመድረሱና የመጀመሪያ ቀረጻ መሆኑ መቼ እንደሚተላለፍ ባናቅም ማለት ነው የመጀመሪያ ቀረጻ ላይ በመገኘቴ yes
Thank Yes, bon voyage, man.
በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ስንመጣ እንገናኛለን ደግሞ።
Thank you.
እሺ።
Thank you.